ሰላም ነው፣ እንዴት አላችሁ? አሁን ደግሞ ማካፍላችሁ ከባለፈው ቪዲዮ የሚቀጥለው ነው እና surf ስለማድረግ ነው እያካፈልኳችሁ ያለሁት። ባለፈው ስንነጋገር extra mile ስለመሄድ ተነጋግረን ነበር እና ብዙ እንትኖች ጠቅሰን ነበር እና እንደዚሁም ደግሞ አሁን ከማርቆስ ወንጌል ምዕራፍ 4 ቁጥር 10 ላይ ያለውን አንድ ቃል ብነግራችሁ፣ ጌታ ኢየሱስ ስለ ዘሪው ምሳሌ ያስተማረና ለሕዝቡ አላብራራላቸውም። ገባ። ከገባ በኋላ ነው ደቀ መዛሙርቱ ለብቻቸው የዘሪው ምሳሌ የተነገራቸው እንደገና እንደ አዲስ። እና በጣም surf ማድረግ የምትፈልጉ ከሆነ፣ ከመንፈስ ቅዱስ ጋር አብሮ መስራት የምትፈልጉ ከሆነ፣ ማዕበሉ በተነሳ ሰዓት እንደ ልብ መቅዘፍ የምትፈልጉ ከሆነ፣ አንደኛ extra mile በመሄድ ጸሎታችሁን፣ personal devotion ኣችሁን እንድናሳድግ ተነጋግረን ነበር የጨረስነው። ዛሬ ደግሞ ሁለት point ኦችን እነግራችኋለሁ። አንደኛው point ምንድነው? ገደቦችን አለመፍቀድ ነው። Limitation ኦችን በሙሉ ማስወገድ ነውና ለዚህ ደግሞ በጣም ትክክለኛ ምሳሌ የሚሆነኝ ብዬ የማስበው እኔ ሙሴ ነው። በዘጸአት መጽሐፍ በምዕራፍ 8 ላይ ሙሴ ከፈርዖን ጋር ያደረገውን dialogue ነው የምንመለከተው እና ሄዶ ሕዝቤን ልቀቅ ያመልከኝ ዘንድ ምናምን ምናምን ነገር ብሎ ሰውተን እንመጣለን ለአምላካችን ምናምን ብሎ ከተናገረ በኋላ ምዕራፍ 8 ቁጥር 8፣ ቁጥር 25፣ ቁጥር 28፣ ቁጥር 10፣ እንደገና ምዕራፍ 9 ቁጥር 11 ላይ እና ምዕራፍ 10 ቁጥር 24 ላይ በተደጋጋሚ የምናገኛቸው ቃሎች ናቸው። እዛው ሁለት ሶስት ምዕራፍ ላይ በተደጋጋሚ የሚደረጉ dialogue ኦች ናቸው። አንድ መቅሰፍት ይደርሳል ግብጽ ላይ። ከዛ በኋላ ሄዶ ሕዝቤን ልቀቅ ይለዋል። አይ አልለቅም። እንደዚህ ደግሞ argument ውስጥ ይገባል። Finally ፈርዖን ምንድን ነው የሚለው? ልጆቻችሁ እዚህ ይቀመጡ፣ እናንተ ሰውታችሁ ኑ፣ ከብቶቻችሁ እዚህ ይቀመጡ፣ እናንተ ደርሳችሁ ኑ፣ ሴቶቻችሁ እዚህ ይቀመጡ፣ እናንተ እንደዚህ ያደርጋችሁ ኑ ይላል። ሙሴ ግን ፈጽሞ እግዚአብሔር ካለው ነገር ምንም አይነት ገደብ ከፊቱ አያስቀምጥም፣ argument ከፊቱ አያስቀምጥም ነበር። እንደዚህ እንደዚህ ብሎ ፈርዖን ሲገድበው no ነበር የሚለው። እኛ ሁላችንም ከብቶቻችንም፣ እንደውም ምዕራፍ 10 ላይ አንዲትም እንኳን እግር በዚህ ከተማ አትቀርም፣ እኛም ከብቶቻችንም ልጆቻችንም ሴቶቻችንም አንድ ላይ ሄደው ሰውተን እንመጣለን ነበር የሚለውና ገደቦችን ማንፈቅድ ከሆነ ለሰይጣን፣ እግዚአብሔር አድርጉ የሚለንን ነገር በሙሉ ለማድረግ ገደቦችን ከፊት ለፊታችን የምናነሳ ከሆነ ያኔ መንፈስ ቅዱስ በመጣ ጊዜ እንዴት surf እንደምናደርግ already የተማርን ሰዎች ስለሆንን አይከብደንም ማለት ነው። በሚገባ surf ማድረግ እንችላለን ማለት ነው። እና ሁልጊዜም በህይወታችሁ ላይ የሚመጡ limitation ኦችን፣ የሚመጡ ገደቦችን ፈጽሞ ባለመፍቀድ፣ የኃጢአት limitation ሊሆን ይችላል፣ የአገዛዝ limitation ሊሆን ይችላል፣ ወይም ደግሞ የፈርዖን አስተሳሰብ ሊሆን ይችላል። ዓለማዊነትን ነው ይህንን የምላችሁ፣ ከዓለም የሚመጣ ነው የምላችሁ እንጂ ይሄ አለመታዘዝን እየሻርን ነው አይደለም። አለመገዛት ማለት ወይም ደግሞ ገደብ አለመፍቀድ ማለት አለመታዘዝ ማለት አይደለም። ግን ከዓለም የሚመጡ ማናቸውንም አይነት limitation ኦች ነው እያነሳሁኝ ያለው። ሌላ ደግሞ ሁለተኛ point እንደሚገባ መታገል ማለት፣ ሶስተኛ point ለዛሬ እንደሚገባ መታገል። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ለጢሞቴዎስ የተነገረ ቃል አለ። በጣም ደስ የሚል ቃል እንደዚህ ይላል፣ በጨዋታ የሚታገል ማንም ቢሆን እንደሚገባ ባይታገል የድሉን አክሊል አያገኝም ይላል። So መንፈስ ቅዱስ በመጣ ጊዜ ከመንፈስ ቅዱስ ጋር surf ማድረግ የምትፈልጉ ከሆነ፣ ከመንፈስ ቅዱስ ጋር ማገልገል የምትፈልጉ ከሆነ፣ መታገል ካለባችሁ ከማናቸውም አይነት ነገሮች ጋር፣ ከ pride ጋር ሊሆን ይችላል፣ ከዝሙት ጋር ሊሆን ይችላል፣ ከ sexual ነገር ጋር ሊሆን ይችላል፣ ከኃጢአት ጋር ሊሆን ይችላል። እንደሚገባ መታገል፣ የተሰጠንን ጽድቅ apply ለማድረግ፣ በክርስቶስ ጸድቀናል። የተጸደቅንበትን ማንነት ደግሞ ለመተግበር ቢሆን እንደሚገባ መታገል። አንድ ቀላል ጥቅስ ነው እዚህ ጋር የተጻፈልን። ማንም በጨዋታ የሚታገል፣ wrestling ውስጥ የገባ፣ አንድ እንደዚህ የታሸገች wrestling ማድረጊያ table ላይ የቆመ ሰው እንደሚገባ ነው wrestling የሚታገለው። እንደሚገባ ነው ትግል ውስጥ ከገባ በኋላ ወሬ አያይም፣ ሌላ ሰው አያይም፣ ወይም ደግሞ ጨዋታ አያምረውም፣ ወይም ደግሞ አጨብጭቡልኝ ብቻ አይልም። እንደሚገባ ይታገላል። ለምን? ማሸነፍ ስላለበት። እንደሚገባ የታገለ ሁል ጊዜ ያሸንፋል። እና መንፈስ ቅዱስ ወደ ህይወታችሁ መጥቶ እንዲሰራ የምትፈልጉ ከሆነ፣ all of a sudden ደግሞ መንፈስ ቅዱስ ይመጣል ብለናል። ማዕበሉን የሚያስነሳው እግዚአብሔር ነው ብለናል። ማዕበሉ ከተነሳ በኋላ እንደሚገባ surf ማድረግ፣ እንደሚገባ መሄድ የምትፈልጉ ከሆነ መታገል ካለባችሁ ነገር ጋር፣ እኔን ጨምሮ መታገል ካለብን ነገር ጋር ልክ እዚህ ቃል ላይ እንደተጠቀሰ እንደሚገባ ታግለን የመጨረሻውን የድሉን አክሊል ደግሞ ማግኘት ይኖርብናልና ራሳችንን እናስለምድ። አንደኛ ገደቦችን ባለመፍቀድ፣ ሁለተኛ እንደሚገባ በመታገል። ባለፈው ቪዲዮ ላይ ደግሞ የተነጋገርነው አለ። እነሱን ሶስቱን ነገሮች አንድ ላይ እናደርጋለን ማለት ነው። ለዛሬ አመሰግናለሁ።